ስለነሱ እንዳታወሪኝ።
እየጮክብኝ እኮ ነው እንዴ! ምን ማለት ነው? አይመለከትሽም። እውነት እኔ
እንደ
Bye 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 ጭንቀት ያልገባህም bye bye።
ሰላም ሰላም፣ ውድና የተከበራችሁ የጆቱ ቤተሰቦች፣ የኛ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? እኛ አለን እግዚአብሔር ይመስገን። ያው ዛሬ ጆ ቤት የመጀመሪያ ጊዜ ነው። በሴ ይባላለሁ። ያው እኔም በሴ ቲዩብ ላይ የራሴ ቤት አለኝ። ዛሬ ለመጀመሪያ ጊዜ ጆ ቤት ገብቻለሁ። ጆዬን አዲስ እንግዳ አለ። ማንኛውም ከመናገሬ ፊት አዲስ እንግዳ አለን። እሷ ራስን ታስተዋውቅልን።
ሰላም፣ እንዴት ናችሁ የጆ ቤተሰቦች? ደህና ናችሁ? ያው እኔ አዲስ እንግዳ ነኝ። አዲስ ነኝ ማለት ስሜ ማዳን ይባላል። የመጣሁት ከግቢ ነው እና ይህንን ጆ አያውቅም እና ዛሬ በዚህ ጉዳይ ነው የምናወራው። ጆ እንጠራውና ያው እና ማዳን እባላለሁ ስሜ።
ማዳን ትንሽ ማውራት አትችልም። ትንሽ አለ አይደል ትኮለታተፋለች ነገር አይደል? ያው ለመጀመሪያ ጊዜ ካሜራ ፊት ስለቀረበች ይመስለኛል ለዚህ አይነት ነገር የፈራችው። ያው ከግቢ ነው የመጣችው። ከግቢ እንደመጣች ደግሞ የጆ ምርጥ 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 የምትባል ጓደኛ ሆነች። ዛሬ ያው ጆና እኔና እሷ ነው ማዳን ተነጋግረን እንደመጣች ደወለችልኝ ምናምን ነገር እና ጆዬ ትንሽ ከቡቻ ጋር ምናምን የጣላ ቪዲዮን አይታ ነበርና አይደለ ያው በዛ ምክንያት ትንሽ ደብሯት ነበረ። እሱንም ስለምትጨነቅለት ምናምን ነገር ታወራው ምናምን ነገር ፈልጋ ስታማክረኝ ምናምን ነገር ያው እሱ እንደመጣች ስለማያውቅ እኔን ስታማክረኝ አሪፍ ነው ችግር የለውም እኔ እንደዚህ እንደዚህ የምናርግ ብዬ አማከርኳትና ከእሷ ጋር አሪፍ ላይ ከተስማማን በኋላ እዚህ መጣን። ያው እሱ ካሜራ ምናምን እንዳለ አያውቅም፣ ቪዲዮም እየተያዘ እንደሆነ አያውቅም። እሷም ለመጀመሪያ ነው ለመጀመሪያ ጆ ቤት ግን ጆን የሆነ አላር ምን እንደምትለው ከእሷ አፍ ብንሰማ ይሻላል እኔ ከመናገሬ። እሷም ያው ናፍቆሽ እንደሆነ ምናምን ነገር አልጠረጠርም። ናፍቆሻል?
ናፍቆኝ ከተገናኘን ረዥም ጊዜ ሆኖናል እና በስልክ ብቻ ነበር ረዥም ሰዓት ስናወራ የነበረው እና ያው እሱም ሲያይ እንደሚል አላውቅም እና ያው ናፍቆኛል። እስቲ ስንገናኝ እናያለን።
እሺ ያው ናፍቆሽ እንደሆነ አስታወቀብሽ። ያው ስትነጋገሪ የሆነ አላ ድምጽ ስራ ያስታውቃል። ያው በእነ አብርሽ ምክንያት ምናምን ነገር ጆይ ከብዙ ሰዎች ጋር እየጣላ ነው በአብርሽና ሩታ ምክንያት። ስለሱም ልታወራው ፈልጋለች። እስቲ እሷ ሀሳቧን ከእሷ ብንሰማው ይሻላል አይደለ?
አዎ ማለት ጆና ሰሞኑን ያው ሚዲያ ላይም እንደማየው ከሰው ጋር በእነ አብርሽ ጉዳይ እየተጣላ ነውና በቃ ይሄንን ሳየው ደበረኝ። ያው በእነሱ ምክንያት ያው እነሱ የራሳቸውን ህይወት ነው የሚኖሩት ማለት አንዳቸውን ደግፎ አሁን ለሩታ አግዞ ነው እሱ እዚህ ጋር እየተጣላ ያለው ከሰው ጋር እና ያው የራሳቸውን ህይወት ቢኖሩ እሱ ደግሞ በእነሱ ምክንያት ሰው ባይጣላ ከሰው ጋር ባይጣላ ሁሉም ምርጫው ነው የሚኖረው እና ያው በእነሱ ምክንያት እሱ ባይጣላ ምናምን ደስ ይለኛል ከሰው ጋር።
ያው እንትን አለ አይደለ? ያው ሰሞኑን በጣም ሚዲያው እንደተረበሸ እናውቃለን። አብርሽ ሩታ በጣም ብዙ ነገር ፍቅርም ያው ሁሉም ትርምስምስ ብሏል። ሁላችንም እናውቃለን። እኛ ብቻ ሳይሆን በጣም ብዙ አሁን ኢትዮጵያ ውስጥ ባለ audience በጣም በጣም የማይደረግ ነገር ይደረግ እንደሆነ እናውቃለን እና በጣም ጸብ በዝቷል። ጆም ደግሞ ያው በጣም ነው የሚወዳችሁ ጆ ሩታና አብርሽ የሚነካበት ሰው በጣም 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 ነው ከሰው ጋር የሚጣለው። ከኛ ጋር ራሱ የሆነ ስህተት ነገር ስናወራ በጣም ነው የሚቀያየመንና ያው ሰሞኑን የተፈጠረው ነገር አንቺ ማየት ይሻል ብዬ አስባለሁ።
አሁን ሳወራው እኔ ምን እንደሚለኝ አላውቅም። ብቻ እስቲ ለማውራት ሞክራለሁ። እሺ ካለኝ ከሰማኝ ማለት አትደግፍ ምናምን አይታረቁ ምናምን አትበል ማለት አይደለም፣ ግን አንደኛቸውን ወገን ደግፎ ከሁሉም ሰው ጋር ከሚጣላ በቃ የሆነ እነሱ የሚታረቁበትን መንገድ ምናምን ነገር ቢመቻች አብሮ መሆን ካለባቸው ቢሆኑ ያው አብርሽም የመረጠው ነው እኮ የመረጠው ጋር ነው የሚሄደው፣ ከመረጠው ሰው ጋር ነው የሚሆነው።
ልክ ነሽ።
እና ያው እስቲ እሱ ሲመጣ እናወራዋለን።
አዎ ያው አላ ጆ ትንሽ እንጃ ይሄ ቪዲዮ ስታይ እኔንም እንዳትቀየመኝ፣ ያው ጆ ይሄ ቪዲዮ ካየህ እንዳትቀየመኝ፣ ያው ካሜራማን እንደሆንኩኝ አንጻር ያው እንዳታበጠረኝ፣ ሁሉንም እያበጠር ካስቸግራል አይደለ? እኔንም ካበጠረኝ ያው እኔ ስልበቡት ነኝ በአንዴ ሞትበታለሁ አይደለ? ቦታኝ ብቻ እኔ አይመለ
እኔ ያለሁልህ
እሷ አለችልኝ። ያው ለሁለት አሳሰብም ለብቻ ይባልችለውም ለሁለት አለን ማዳን ያው ትንሽ ብቻ አለ አይደል? ጆ ጋር ደውይለትና ከደወልሽለት በኋላ እኔ እወጣልሻለሁ። ገብቶሻል? እኔ እዚህ ጋር መኖሬ ካወቀ ቪዲዮ እንደምንይዝ ስለሚያውቅ እኔ ከዚህ እወጣልሻለሁ ማለት ነው። ደውይለት።
የት ነው እንበለው?
ይለኛል ይለኛል።
ከዛ ነው አድርጌ።
ወይ ጆዬ።
ደህና ነሽ?
አለሁልህ። እንዴት ነው?
አለ።
ደህና ነህ?
አለሁ።
ምንድን ነው?
ምነው ጠፋሽ?
አለሁልህ። እባክህ አልጠፋሁም። እንዴት ነህ?
አለ እኔ ደህና ነኝ፣ እግዚአብሔር ይመስገን።
አትደውልም እና የት ሆነህ ነው?
ስንቴ ደወልኩልሽ? እኔማ የት እሄዳለሁ ከቡታጅራ ውጭ?
መጥቻለሁ እኮ።
የት?
ቡታጅራ።
ኧረ እባክሽ ሁለት ይዤ።
የምሬ ነው።
ኧረ
ማለት መጥቻለሁ።
ኧረ ጌታን አትቀልጂ። እኔ ቀልድ እንደማይመቸኝ ታውቂያለሽ።
አይ ካላመንክ
ለዛውም አንቺ መጥተሽ።
ይኸው ደወልኩልህ እኮ፣ ትናንትና ነው የመጣሁት።
ጌታን በይኝ፣ የምርሽን ነው?
የምሬ ነው፣ መጥቻለሁ። ከፈለግህ
አንቺ አታዋሺ። ጌታን ይኸውልሽ ነግሬሻለሁ። ጌታን ብትደውይ ካሁን በኋላ አላነሳልሽም።
አንተ የምሬ ነው ጆዬ።
እዚህ ካልሆንሽ
የምሬ ነው። ለምን አትመጣም?
የት?
ያለሁበት።
የት ነው ያለሽው?
ሰፈር፣ መናፈሻ ሰፈር።
እንዴ የምርሽን ነው አንቺ?
የምሬ ነው። ና አሁን።
ቁም ነገር?
እውነት ና፣ እፈልግሃለሁ። ና። ሲጀመርም ያው ላውራ ስለምፈልግ።
እሺ ደግሞ ናፍቀሽኛል። መጣሁ።
እኔም ናፍቀኸኛል። ና።
እሺ መጣሁ። ያው አሁን የት እዚህ Green Area ው ጋር ነው?
አዎ እዛ።
እሺ ያው ስንት ደቂቃ? ሌላ ጊዜ 20 ደቂቃ ይፈጃል።
ቶሎ ና ሲጀመር።
እኔ በ5 ደቂቃ ውስጥ።
አታስጠብቀኝ። እሺ ና።
እሺ።
ኧረ ጆ ምንሽ ነው እንዴ? ኧረ እንደዚህ አይሆንም። አንቺ ምንሽ ነው? ኧረ እየሰማች ናፍቀሽ። ወይኔ ጓደኛዬ እንደዚህ አትመስለኝም ነበር እ ብቻ እኔ ከዚህ በኋላ አይመለከተኝም። እኔ እወጣልሻለሁ። ያው እኔ አሁን አይመለከተኝም፣ ግን እኔ በጣም ታዝቤዋለሁ። ሰሞኑን እኛ በጣም ለፍተናል። ፈገግ ሊልን እራሱ አልቻለም።
እኔ እኮ ነኝ እንዴ።
Appetite ኡ ነሽ እንዴ? ኧረ በመድኃኒዓለም እየሰማሽ አይደል እንዴ? ናፍቀሽኛል። ኧረ እኔ አይመለከተኝም። ከዚህ በኋላ ራስሽ ተወጪው። ቤተሰቦች እኔ እንዳትቀየሙኝ ከሚደረምሰኝ ብወጣ ይሻላል እና
እንግዲህ ብቻዬን ትተኸኝ ልትወጣ ነው፣ ልትሄድ ነው።
አንቺን ከሆንሽ አይነካሽም፣ እኔ ብሆን ግን ያበጥረኛል። ስለዚህ ብወጣ ይሻላል።
እና እስቲ ጆን እንጠብቀዋለን። ያው እንግዲህ በሴም ጥሎኝ ሄዷል። ጆን እየጠበቅነው ነው። እስቲ እስኪመጣ እንጠብቀው።
አንቺ relax አድርጊ፣ በቃ ወደ ኋላ እንዳትሄጂ። Relax እያደረግሽ ምናምን ምናምን።
ወደዛ ምናምን እንሂድ።
እንደዚህ ምናምን ተንቀሳቀሽ።
ጆዬ እንዴት ነህ? ደህና ነህ? ሰላም ነው?
ናፍቀሽኝ።
እንዴት ነህ? ደህና ነህ?
እንዴት መጣሽ? ደግሞ ሳትነግሪኝ ለምንድን ነው የመጣሽ?
Surprise ላድርግ ብዬ ነው። እንዴት ነህ?
ደህና ነኝ። ሳትነግሪኝ ለምንድን ነው የመጣሽ?
Surprise እና እንዴት ነህ?
ደግሞ አምሮብሻል።
አመሰግናለሁ። እና እንዴት ነህ?
አለ።
ደህና ነህ?
እግዚአብሔር ይመስገን።
አዲስ ነገር አለ? ትጠፋፋ ነው እና
እና ደውላለሁ ብለሽ ደግሞ እየጠፋሽ።
አይ መጥቼ እንደዚህ ላውራክ ብዬ ነው።
ይሻላል።
እና ደህና ነህ?
ጨረስሽ ትምህርት?
ትምህርት አልጨረስንም። ያው ዝም ብዬ ወጥቼ ላግኝክ ልበል። እና ደህና ነኝ።
እና ደህና ነሽ?
እንዴት ነህ?
አለ። ቆይታ ሁሉ ሰላም?
ሰላም ነው። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እና
ናፍቀሽኝ ነበር።
እኔስ እንዴት ነህ?
ደነገጥሽ ስመጣ? ገዘፍኩብሻ ትያለሽ። ልሸከምሽ?
ተሸከምክ አዙርክኛ እንዴ? እና ደህና
የኔ ፍቅር ጌታ ናፍቀሽ፣ በጣም ነው ናፈቅሽ።
እንዴት እንደናፈከኝ እኔስ።
እና አለ
ደህና።
ግን እንዴት መጣ? ትላንት መጥተሽ ለምን አልደወልሽልኝም?
ዛሬ አገኘኋት። ትላንት እኮ ነው ገና ትላንት የመጣሁት እና ከመጣሁ በኋላ ምናምን ደክሞኝ ይኸው ነገርኩህ አይደል እንዴ?
እና አይነገረኝም ለኔ። ግን እንኳን አልደወልሽልኝም በዛ ሰሞን።
አዎ ደግሞ ምን ሆነክ ነው ደብሮሃል ምናምን ነገር እየተባለ የማየው ነገር የምሰማውም ጥሩ አይደለም።
ማን የነገረሽ?
ኧረ እያዩኝ አይደል?
ለምን?
ምንድን ነው?
ልክ ነው። ጥሩ ነገር እየሰማ አይደለም። ላወራ ፈልጌ ነው ሲጀመር አንደኛ የሚጠራሁ ስለነ አብርሽ ጉዳይ ማውራት ፈልጌ።
ማን ነገረሽ አንቺ?
ማን ነገረሽ ማለት እያየሁኝ እኮ ነው ሚዲያ። ባለፈውም ከቡቼ ጋር ምናምን ተጣልተ ነበረ። እሱን ሳየው በጣም ነው የደበረኝ። በቃ ከሰው ጋር እየተጣላ ነው በእነሱ ምክንያት እና
እሺ
ምንድን ነው ትቀየር ከእኔም ጋር ልጣላ?
ኧረ
እና እና በእነሱ ጉዳይ እውነት ከዚህ በኋላ ምንም ነገር ከሰው ጋር ስትጣላ ማየትም መስማትም አልፈልግም።
አልጣላም።
እንዴ ሰው እኮ የራሱን ነው የሚኖረው። ምን ሆነ ነው?
የትኛውም ሰው ማለት ነው በእነሱ እንዲመጣብኝ አልፈልግም። አንቺንም ደግሞ ማስቀየም አልፈልግም።
በእነሱ
አንቺንም ማስቀየም አንቺንም ማጣት አልፈልግም። ስለነሱ ግን ማለት ነው ከአንቺ ምንም እንዳይመጣ።
ከአንቺ ምንም እንዳይመጣ ማለት እኔን እየደበረኝ ነው።
ስልሽ
በቃ ከሰው ጋር እየጣላ ነው በእነሱ ምክንያት፣ በእነሱ reason በጣም እየደበረ ነው ያለ ነገር ውስጥ እየገባ ነው።
ለምንድን
So ይሄን ደግሞ እኔ አልፈልገውም። እኔ እኮ እነሱ እንዲጣሉ ምናምን ነገር አድርግ ማለት አይደለም፣ ማለት ተዋቸው ማለት ግን ከደገፍክ ሁለቱንም ነው ደግፈ ማውራት ያለብህ። Or ደግሞ
እኔ እኮ አንዱን አላልኩም። አሁንም
አይደለም በእነሱ ምክንያት ከሰው ጋር ነው የምትጣላው። በቃ ከሰው ጋር ምንም ነገር አታወራ። በቃ በእነሱ ጉዳይ በእነሱ ጉዳይ ከማንም ጋር እንጣላ አልፈልግም ነው እያልኩ ያለሁት።
ያለሁት
ያው አብርሽም የራሱን ህይወት ነው የሚኖረው፣ ሩታም የራሷን ህይወት ነው የምትኖረው።
እኔ እኮ አንድ የራሳቸው ህይወት ነው፣ ግን ደግሞ
አንተ ታዲያ በእነሱ ምክንያት ከሰው ጋር መጣላት አለብህ?
የለብኝም።
እኔ ደግሞ እንድጣላ አልፈልግም። ለዛ ነው የራስ
እኮ ሲሆንልሽ የምጣላበት ደግሞ ምክንያት አለኝ። አንድ ሰው ስለ አንድ ሰው ሳያውቅ ማውራት ይከብዳል።
ማለት
ስለ አንድ ሰው አሁን ለምሳሌ እነሱን ምንም የማያውቅ ልጅ እነሱ እንዲናት ሩታ እንዲናት ማለት አለበት? አንቺ ስለ እኔ ሳታውቂ የሆነ ነገር ማለት ትችያለሽ? ስለዚህ እኔም ያልኩት ያ ነው። የኔ ፍቅር ስለ እነሱ ሳይሆን አሁን እንዴት መጣሽ? ለምን መጣሽ?
ለምን መጣሽ? ደበርኩ ካሜራ እና ጆዬ ደህና ነህ?
እግዚአብሔር ይመስገን። Class እንዴት ነው?
ቆይ አንተ አልናፈኩህም? ምንድን ነው?
በጣም ነው የናፈቅሽኝ።
እና ሁሉ ሰላም? ምን አዲስ ነገር አለ?
ምንም አዲስ ነገር የለም። አንቺ ጋር?
አይ ያው class፣ ሁሉ ሰላም፣ እግዚአብሔር ይመስገን።
ቤተሰብ ሁሉ አንቺ
ደህና ነኝ።
ዋናው አንቺ ብቻ ደህና ሁኚልኝ። ሌላ ምንም አልፈልግም ትያለሽ። እና እሺ፣ ካሁን በኋላ ግን እዚህ ነሽ?
ተመልሼ እንኳን እስቲ የሚሄድ እኔ እንጃ አላውቅም።
ጨረስሽ? ኧረ
አላውቅም። ያው እዚህ የማስተካከላቸው ነገሮች ካሉ ሄጄ ልመጣ እችላለሁ።
አብረን ነው የምንሄደው።
እንሄዳለን። የት አባቱ እንሄዳለን።
ኧረ ደስ እያለኝ ነው የምሄደው። እና ድድ እንደማደርግሽ ታውቂያለሽ። አላውቅም። በምን ላሳይሽ? የፈለግሽውን አውሪ።
ምን ላውራ?
እንደናፈኩሽ አይደለሽማ።
ኧረ በጣም ነው የናፈከኝ።
እና ጌታ ናፍቀሽኛል።
በጣም ነው የናፈከኝ።
እና አሁን እሺ እኮ ስትቆያለሽ?
እቆያለሁ። ብዙ ጊዜ አለ ከዚህ በኋላ ብዙ
ስንት? እንዴ ለመኝታ ብቻ ነው የምንለያየው።
የት አባቱ
የት አባቱ ክብሬን ጥዬው ደህና በይ እንዳሻሽ እንዳልሽ ይሁና ምንም ካንቺ አይበልጥምና። By the way ግን ማለት ነው የምር ቁም ነገር ስነግርሽ ለአንቺ ብቻ ነው እንደዚህ ፈገግ ያልኩት። በቀደም በጣም ደብሮኝ ጓደኞቼ ሁላ አስቀይሜያቸው ነበር።
ደብሮታል ብሎኝ ነው።
ማለሽ
ደብሮታል ወሬ ሰማሁኝ። እንግዲህ ወሬ አይደበቅ።
ግን ስትደውይልኝ አላመንኩም ነበር የምር ቁም ነገር
እና surprise አደረኩ።
ኧረ
አረክ
እና ስለዚህ ካሁን በኋላ ሁሌ አጠገቤ ነሽ እንድትኖሪልኝ ነው እኔ የምፈልገው።
አለሁት።
እንሂድ ወይስ ወደዛ?
እዚሁ ነን እባክህ፣ ወደዛ ብለን
ለምን? ይሄ እኮ መንገድ ነው። ስንት ሰው ሊዝናና ይመጣል።
እንሄዳለን።
እንዴት ግን መረጥሽው? ይሄ ሰፈር
ደስ ይላል። በቃ ቦታው ምናምን ደስ አይልም?
በጣም ነው ደስ የሚለው።
ደስ ይላል።
እግሬ ሳይሰበር አይመጣም።
እኔ በዚህ እየጠበቅኩ ነው።
እና የኔ ውድ እንዴት እንደምወድሽ።
አሁን እሺ፣ አሁን ቃል ገባልኝ።
ነው እንደማገባሽ
አይደለም፣ በእነ አብርሽ ጉዳይ ከሰው ጋር እንደማትጣላ።
ጌታን አሁን ይኸውልሽ፣ አሁን ስሚ፣ ስሚኝስ አይደለም፣ ይኸውልሽ እኔ በእነሱ የሚመጣብኝ ማንም ስለነሱ ሳያውቅ እኔ ማንም አንቺም ይኸውልሽ ሲጀመር ባስረዳሽ ማለት ነው ስለነሱ ነው አንቺ ምን ትመትይው።
ቆይ ስለ ምንድን ነው? እኔ እኮ አሁን አትጣላ ከሰው ጋር ምናምን ነገር እኮ ነው በዚህ ልክ ድብርት
እኮ ይኸውልሽ እኛ የምንጣላው በሌላ መንገድ ነው። ሲጀመር እኔ ይኸውልሽ ስለ ሰው ማንም ስለ ሰው የሆነ ነገር ሳያውቅ እንዲያወራ አልፈልግም። ከቡቼም ጋር የተቀያየምነው በዛ ነው በቃ። ሲጀመር ደግሞ እኔ አንቺን ማጣት አልፈልግም። እየሰማሽኝ ከሆነ እንዳንቀያየም የምር እኔ በጣም ነው የደበረኝ። ስለነሱ እኔ ተቀደም ከነ ስንታየው ተጣልተናል። በቃ አንድ ጓደኞች ያሉ እና በጣም ሲደውሉኝ ሁላ እየዘጋውባቸው ምናምን አንዴ ላግኛቸው ብዬ አግኝቻቸዋለሁ። እና አሁን እንዳንቀያየም
ከኔ ጋር ባልኝ ያልኩ ነው።
ስለምን
አሁን ስለወራኑ ነው። አንተ ምን ማለት ነው አይመለከትሽም እንዴ?
አንቺ ስለነሱ አይመለከትሽም። ጌታ እየሰማሽኝ ከሆነ ስለነሱ አይመለከትሽም።
ለምንድን ነው የማይመለከተኝ እንዴ? አንተ ስለነሱ ሳይሆን ስለአንተ ነው እዚህ ጋር የሚመለከተኝ።
እኮስ በቃ በእነሱ የመጣ እኔ ሲጀመር ነገርኩሽ፣ ማንም እንዲመጣብኝ አልፈልግም። እየሰማሽኝ ከሆነ ትንሽ ቆይቶ እየሰማሽኝ ከሆነ ሲጀመር ስለነሱ እንዳታወሪኝ።
እየጮክብኝ እኮ ነው እንዴ? ምን ማለት ነው አይመለከትሽም? ማለት እኔ
እንደመጣሽ ሂጂ፣ ሁለተኛ አጠገቤ እንዳትደርሺ እሺ።
ማለት ጆ
አንተ አልተቀየርክም። Bye bye
ጆ ካሜራ አለ።
ጉዳት ያልታየህም። Bye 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 ጭንቀት ያልገባህም። Bye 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 አንተ አልተቀየርክም። Bye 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 ጉዳት ያልታየህም። Bye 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 ጭንቀት ያልገባህም። Bye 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 አንተ አልተቀየርክም። Bye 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 bye።